ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
መንግስት በገበያው ላይ ያለውን የምርት አቅርቦት አስፈላጊነት፣ ሌሎች መመዘኛዎችን እየተመለከተ በተለያየ ወቅት ከውጭ በሚገቡት ላይም ሆነ በአገር ውስጥ በሚመረቱት ላይ የቀረጥና ታክስ ማሻሻያ ሲያደርግ ይታያል። ለሕዝብ ጥቅም ሲባል በሚል ምክንያት ከፍተኛ ቀረጥና ታክስ ተጥሎባቸው የነበሩ ምርቶች ማሻሻያ ሲደረግባቸው፣ በአንዳንድ ምርቶች ላይም ዕቃው ቅንጦት አይደለም፣ ከታክስ ነጻ ሆነዋል ሲባል ሰምተናል። ግን እንዲህ አይነት የታክስና የቀረጥ ማሻሻያ እውን እንደተባለው ለሕዝቡ የሚፈይድ ሆነ? ለአብነት ያህል የወር አበባና የሕፃናት ንጽህና መጠበቂያ ምርቶችን እንመልከት። በተለይ በወር አበባ የንጽህና መጠበቂያ ሞዴስ ችግር ምክንያት ታዳጊ ሴቶች በወር አበባ ወቅት ከትምህርት ገበታቸው እንደሚቀሩ፣ እንደሚሳቀቁ፣ ከትምህርታቸውም ደግመው ደጋግመው ስለሚቀሩ ከናካቴውም ከትምህርት ውጭ የሚሆኑበት በርካታ አጋጣሚ በመኖሩ ሞዴስ እንደ ቅንጦት መቆጠሩ ቀርቶ ቀረጥና ታክስ ይነሳለት በሚል በተደረገ ዓመታት ከፈጀ ግፊት በኋላ በዘንድሮ ዓመት ታህሳስ ወር መጨረሻ ላይ በሕጉ ላይ ለውጥ እንዲደረግ አስገድዷል። የወር አበባና የሕፃናት ንጽህና መጠበቂያ ምርቶች በሀገር ውስጥ የሚያመርቱ ፋብሪካዎች ከውጭ የሚያስገቡት ጥሬ ዕቃ ከታክስ ነጻ እንደተደረገ፣ ዳይፐሩም ሆነ ሞዴሱ ከውጭ የሚገባ ከሆነ ታክሱ 30% የነበረው 10% ብቻ እንዲሆን ተወስኗል ተብሎ ነበር። ግን አሁን ይህ ውሳኔ ከተወሰነ 4 ወራት በኋላ የምርቶቹ ዋጋ ከውሳኔው በፊት ከነበረውም ብሶበታል። ወይ መንግስት ከቀረጥና ታክሱ የሚያገኘውን ገቢ አላገኘ፣ ወይ ደግሞ ሕዝቡ ምርቶቹን በቅናሽ ዋጋ አላገኘ። በወር አበባ የንጽህና መጠበቂያ የታክስ ስርዓት ላይ ለውጥ እንዲደረግ ብርቱ ጥረት ሲያደርጉ ከነበሩት መካከል አንዷ የሆነችው ድምፃዊት ጸደንያ ገብረ ማርቆስ የገንዘብ ሚኒስቴርን ማሻሻያ አድርጌያለሁ ውሳኔን ለፖለቲካ ፍጆታ የዋለ ውሳኔ ስትል ትተቸዋለች።
ውሳኔው ፖለቲካዊ ውሳኔ ነው። ሌላ ምንም ነገር የለውም። ዝም ብሎ ቀረጡ ወርዷል ወይም 10% አድርገናል ወይም ደግሞ ሀገር ውስጥ ለሚመረቱ የጥሬ ዕቃ በነጻ አስገብተናል ስለተባለ ብቻ ለውጥ አይመጣም። ምክንያቱም ሌላ እንደገና ተከታታይ ህጎችም ያስፈልጋሉ። ዋጋውንም መቆጣጠር ያስፈልጋል፣ መተመን ያስፈልጋል፣ መቆጣጠር ያስፈልጋል። So እነኝህን ሁሉ ነገር ለማድረግ document መዘጋጀት አለበት። ማስፈጸሚያ ነገሮች መኖር አለባቸው። ስለዚህ ትርጉም የለውም። ጭራሽ እንዳየኸው ነው። አክሮባት ሰርቶ ዋጋው 20 ምናምን የነበረው 40 ብር ሆኗል። 30 ምናምን የነበረው 50 ብር ሆኗል። ባለው የዋጋ ግሽበት፣ የዶላር እጥረት ምናምን በሚሉት የኢኮኖሚ ትንታኔዎች እንኳንስ 10% ሊወርድ ቀርቶ፣ እንኳንስ ከቀረጥ ነጻ ሊሆን ቀርቶ ጭራሽ ባለው ላይ ሁሉ እንደዚህ አይነት ጭማሪ ኖሯል እና በጣም ተስፋ አስቆራጭ ነው።
የንጽህና መጠበቂያ ምርቶቹ ላይ ተጥሎ የነበረው ታክስና ቀረጥ ማሻሻያ እንዲደረግበት ግፊት ሲያደርጉ ከነበሩት የመንግስት ተቋማት መካከል አንደኛው የጤና ሚኒስቴር ነው። የሕግ ማሻሻያውስ ተደረገ። የምርቶቹ ዋጋ ሲጨምር እንጂ ሲቀንስ አይታይም። ታዲያ ምን ትላለህ ስንል ሸገር በሚኒስቴር መስሪያ ቤቱ የሃይጂንና አካባቢ ጤና አጠባበቅ ዳይሬክተር የሆኑትን ወይዘሮ ኢክራም ሬድዋንን ጠይቋቸዋል።
እንደ አንድ ባለድርሻ አካል ይህን follow ማድረግ ይጠበቅብናል። እኛም ብቻ ሳይሆን እዚህ ላይ የሚመለከታቸው ባለድርሻ አካላት የሴቶች ህጻናትና ወጣቶች ሚኒስቴር፣ የትምህርት ሚኒስቴር፣ እዚህ ላይ ጉዳዩ የሚመለከታቸው ባለድርሻ አካላት በሙሉ ያው system ለውጥ መምጣቱ ብቻ ሳይሆን ይህን ወደ መሬት ወርዶ actually implement እንዲደረግ እንፈልጋለን እና ያንን advocate የማድረጉ ነገር መቀጠል ይኖርበታል። ስለዚህ እዚህ ላይ የነበረው ግብረ ኃይል አሁን በቀጣይ ትኩረት አድርጎ መስራት የሚኖርበት area እንደሆነ እኛም እንወስዳለን። ገበያ ላይ ያለው ዋጋ ይታወቃል። በተቀመጠው ልክ ነው ወይ የሚለውን ክፍተት ማየት ይቻላል በቀላሉ። ይሄ እንትን ከወጣ በኋላ ምን ያህል እየተተገበረ ነው የሚለውን actually direct implementer ም ባይሆን እንደ አንድ ዋና stakeholder ግን ይህ ነገር እንዲተገበር የማድረጉን ድርሻ ጤና ሚኒስቴር መውሰድ አለበት። እንወስደውም ነው የሚሆነው ማለት ነው። አሁን የመጣው ለውጥ አንድ step ነው፣ ግን actually ወደ መሬት ወርዶ ደግሞ እንዲተገበር የእኛም ፍላጎት ስለሆነ የሚመለከተው አካል ይህን የወጣውን ሕግ ማስተግበሩ ላይ እንዲሄድበት advocacy ው ምንቀጥል ነው የሚሆነው።
በወር አበባ ንጽህና መጠበቂያ ሞዴስና በሕፃናት ንጽህና መጠበቂያ ዳይፐር ላይ ዘንድሮ በታህሳስ ወር መጨረሻ ማሻሻያ ያደረገው የገንዘብ ሚኒስቴርስ ምን ይላል? በሚኒስቴር መስሪያ ቤቱ የታክስ ፖሊሲ ዳይሬክተሩ አቶ ሙላይ ወልዱ እንደሚሉት በምርቶቹ ላይ የታክስ ማሻሻያ ከተደረገ በኋላ በዋጋው ላይም ሆነ በአቅርቦቱ ላይ ምን ለውጥ መጣ የሚለውን እያጠናን ነው ብለዋል።
አሁን እኛ data እየሰበሰብን ነው። Data ሰብስበን በዚህ ቀን እንደዚህ ሰጥታችን ነበር፣ በዚህ ጊዜ ደግሞ እንደዚህ ወስደናል። ታክሱ Fiscal policy by nature በአንዴ የሚታይ አይደለም፣ ጊዜ ይጠይቃል። አንዳንድ ጊዜ ለምሳሌ ግብአቱ stock የቆየ ሊሆን ይችላል፣ ቅናሽ ከተደረገ በፊት የመጣ ሊሆን ይችላል። ስለዚህ already ተከፍሎበት የመጣ እና stock የነበረ ከሆነ እንዲቀንሱ አትጠብቃቸውም። እንደዛ አይነት ስላለ ዞሮ ዞሮ በጥናት መደገፍ አለበት። ጭማሪ ከሆነ ደግሞ ሌሎች እቃዎች በስንት ጨመሩ፣ ይሄ ደግሞ በስንት ጨመረ የሚል ደግሞ እንደገና መታየት አለበት አይደለም። የተለያዩ factor ኦች ስላሉ ማለት ነው። ከ exchange rate ይያያዛል፣ ከ inflation ጋር ይያያዛል፣ ከሌሎች cost ኦችም የሚያያዝ ስለሚኖረው እሱ factor out መደረግ አለበት መጀመሪያ። ከዛ በኋላ ነው እንግዲህ ምን መሆን ነበረበት፣ ባይነሳ ኑሮ ደግሞ ምን ነበር ጭማሪው ራሱ። ለምሳሌ ዛሬ ጭማሪው ዜሮ ቢሆን፣ መቀነስ ስንጠብቅ ዜሮ ሆኖ ቢሆን፣ ታክሱ ቢኖር ደግሞ ስንት ይሆን ነበር ከዜሮ በላይ? ወይ ደግሞ በ10% ጨምሮ ከሆነ ሌሎቹ እቃዎች በስንት ነው የጨመሩ፣ ይሄ ታክሱ ቢጨመርበት ኖሮ በ30 ይሆናል፣ በ40 ይሆናል የሚል እንዲሁ ጥናቱ price ብቻ ተወስዶ pick ተደርጎ ሳይሆን factor out መደረግ አለበት። ይህንን ስንት contribute ያደርግ ነበር፣ አሁን ምንድን ነው የሆነው የሚለው እኛ review አድርገን የአመቱ ነው review የምናደርገው ማለት ነው።
ምክንያቱ ምንም ይሁን ምን መሬት ላይ ያለው ሀቅ ሞዴስና ዳይፐር የታክስና የቀረጥ ማሻሻያ ከ4 ወር በፊት ቢደረግላቸውም ዋጋቸው ግን ጭራሹኑ ሲጨምር እንጂ ሲቀንስ አልታየም። የዋጋውንም ሆነ የአቅርቦትን ሁኔታ ከሕጉ መሻሻልም በኋላ መቆጣጠር ያለበት የንግድ ሚኒስቴርን በጉዳዩ ላይ ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። ለዚህ ወሬ የወር አበባ ንጽህና መጠበቂያ ሞዴስን እንዲሁም የሕፃናት ንጽህና መጠበቂያ ዳይፐርን ጉዳይ አነሳን እንጂ ሌሎች ምርቶችም የታክስ ማሻሻያ ተደርጎባቸው ዋጋቸው ሲጨምር እንጂ ሲቀንስ ያልታየባቸው በርካቶች ናቸው። እዚህ ጋር የልብስ ማጠቢያ ማሽንንና የምግብ ዘይትን በምሳሌነት መጥቀስ ይቻላል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በአዲስ አበባ ቤት ቀይሮ ወይም በሌላ ምክንያት ዕቃ ማጓጓዝ ለብዙዎች እንቅልፍ የሚነሳ ጉዳይ ሆኗል። በተለይም በኪራይ ቤት የሚኖሩ ዜጎች ቤት ፍለጋው ካገኙ በኋላ ደግሞ ዕቃ ማጓጓዙ ከሚፈጥርባቸው እንግልት ባሻገር ዕቃቸውን ለማስጫን ቤት ከሚለቁበት ሰፈር ለማውረድ ደግሞ ከአዲሱ መንደር ዕቃ ጫኝና አውራጆች ጋር የሚገጥሙት አተካራ የሚያስመርር ሆኖባቸዋል። ዕቃዬን ራሴ ጭኜ ራሴ አወርዳለሁ ወይም አጋዥ ወዳጅ ዘመድ ከጎን ያለ ማለት የሚታሰብ አይደለም። ሳይፈቀድላቸው ሰተት ብለው ወደ ቤት የሚገቡ፣ ባለቤቱን ሳይቀር ዕቃህን አትነካም ብለው የሚያስፈራሩና ስራውን በኃይል የሚወስዱ ጫኝና አውራጆች በሁሉም የከተማው አካባቢዎች አሉ። ወጣቶቹ ጫኝና አውራጆች ሰርተው መብላታቸው የሚደገፍ ነገር ቢሆንም እንዲህ ያለ ባለቤቱ ፈቃድ ስራውን በግድ ካልወሰድን ማለታቸው ግን ነገሩ ቅጥ ያጣ መሆኑን ማሳያ ነው። የባሰው ችግር ደግሞ እነዚሁ ጫኝና አውራጆች የሚጠይቁት ክፍያ ለመጥራት እንኳን የሚከብድ መሆኑ ነው። በአንድ መኪና በትንሹ 5,000 ብር፣ ከፍ ሲል ደግሞ እስከ 20,000 ብር ክፈሉን ይላሉ። ለሸገር ሀሳባቸውን ያጋሩ የአዲስ አበባ ነዋሪዎች አጋጠመን ያሉንን ለዚህ ማሳያ እንዲሆን የደረሰባቸውን እናጋራችሁ።
መኪና ሲመጣ በር ላይ መጡ እነዚህ ጫኝና አውራጅ ነን የሚሉ። እኔ ደግሞ አጋጣሚ ቤት ሰው ነበረ፣ ወንድሜም አለ ባለቤቴም ስላለ እቃውን መጫን እንችላለን አልኳቸው። በፍጹም አሉ። እኛ መብት የለንም ወይ? በቤታችን እቃ መጫን አንችልም ወይ? በፍጹም አትነኪም አሉ። እዛም በኋላ ለአንድ መኪና 5,000 ብር ነው የጠየቁኝ። 5,000 ብር ከፈልኩኝ፣ አስጫንኩኝ። እዛ ደግሞ የምገባበት ቤት ሌሎቹ መጡ፣ የዛው የሰፈር ማለት ነው። እነሱ ደግሞ 7,000 ብር ጠየቁኝ። እኔ መኪናው የራሴ ነው አልኳቸው። መኪናው የጫንኩበት መኪና የራሴ ነው። ግቢ አስገብቼ ሳምንትም ልጨርስ 15 ቀን ራሴ ነው የማወርደው። ስለዛ ከግቢ ውጡ ስል በፍጹም አንወጣም አሉ። እንጠብቃለን፣ እዚህ ቁጭ ብለን ነው የምንጠብቀው። ይሄን ዕቃ አትነኪም አሉኝ። በጣም ተጣላን። የሰፈር ሰው መጣ። የጠየቁትን ብር ይዘው እቃውን አውርደው ሄዱልሻለሁ።
ጭምጭምታ እንሰማለን። ከዚህ በፊትም እንደዚህ አይነት ወሬዎች አሉ ተብሎ እቃ ስናወርድ ስንጭን ይህ ስጋት ስላለብን ሌሊት 10 ሰዓት መሄድ ነው። እኛ 9 ሰዓት ከ45 አካባቢ ከዚህ ተነሳን። ልጆች አደራጀውና ከዚህ አይሱዙ ይዤ ሄድኩ ማለት ነው። ከዛ እዛ ደርሰን ጋርመንት ነው፣ ሀይሌ ጋርመንት ነው እና እቃውን ማውረድ ጀመርን። እቃውን ትንሽ ነው የተወሰነ ነው እና እቃውን ማውረድ ስንጀምር ጥበቃው ደውሎላቸው መጡ ማለት ነው ልጆቹ። እኛ almost ልንጨርስ ስንል የመጡብን ገብቶሻል። ደውሎላቸው ማለት ነው እንጂ መጀመሪያ ቢሆን ከባድ ነገር ነበረ። እኛ ልንጨርስ ስለሆነ ለምነን ማለት ነው እኛ እናወርዳለን ሂዱልን ብለን ብር ትንሽዬ ብር 500 ብር ሰጥተን ሄዱልን።
ለመሆኑ ይህ ችግር በአዲስ አበባ ፖሊስ ኮሚሽን ይታወቅ ይሆን? ከታወቀስ ኮሚሽኑ ችግሩን ለመፍታት ምን እየሰራ ነው ስንል በኮሚሽኑ የሕዝብ ግንኙነት ዳይሬክተሩን ኮማንደር ፋሲካ ፋንታን ጠይቀናቸዋል። በአዲስ አበባ በጫኝና አውራጅ ስራ የተሰማሩና በህጋዊ መንገድ የተደራጁ ወጣቶች አሉ። ይሁንና ከህጋዊዎቹ ጋር ተቀላቅለውና ተመሳስለው ህዝቡን የሚያማርሩትም በዚያው ልክ ብዙ መሆናቸውን ደርሰንበታል ብለዋል ኮማንደር ፋሲካ። ፖሊስ እነዚህን ህገወጦች ለመቆጣጠር እየሰራ መሆኑንም ነግረውናል።
ቀደም ሲል የነበረው አንዱና እውነተኛው ነገር ጫኝና አውራጆች በሁሉም ክፍለ ከተማ በሚመለከታቸው ክፍሎች በህጋዊ መንገድ የተደራጁ ናቸው። እነዚህ በህጋዊ መንገድ የተደራጁት መካከል ህገወጦቹ በተመሳሳይ ገብተው ህገወጥ ተግባር ሲፈጽሙ ነው የነበረው። ለምሳሌ በአንዳንድ ቦታዎች ላይ በህጋዊዎቹ ሽፋን ህገወጦቹ አንጸባራቂ ልብስ ለብሰው ከነሱ ጋር አብረው ሆነው፣ ለምሳሌ አንድ ፍሪጅ የሚያወጣው ምን ያህል ብር እንደሆነ አዲሱ እንኳን ይታወቃል። ያገለገለ ደግሞ ከሆነ ምን ያህል እንደሚያወጣ ይታወቃል። ከእቃው በላይ ዋጋ የሚጠይቁ፣ ህዝብን በከፍተኛ ሁኔታ ያማረሩ ሰዎች እንደነበሩ እርግጠኛ እና ትክክለኛ ነው ሰው የሚያነሳው። ይህን ሰው የሚያነሳው ምሬት ኮሚሽኑ ስለተገነዘበ በሱ ዙሪያ ላይ እቅድ አውጥቶ በሁሉም ክፍለ ከተማ ላይ በጣም ጠንካራ የሆነ ስራ ነው የተሰራው፣ አሁንም እየተሰራ ያለው።
በጫኝና አውራጆች ያልተገባ ክፍያ የተጠየቁ፣ ያለፍላጎታቸው እቃቸውን ያስጫኑና ያስወረዱት ነዋሪዎች በበኩላቸው በፖሊስ በኩል ክፍተት አለ ይላሉ። ሰራተኞቹ በህጋዊ መንገድ የተደራጁ ስለሆኑ ተደራደሩ ከማለት ውጪ ፖሊስ ምንም መፍትሄ አይሰጥም የሚል ሀሳብም ያነሳሉ።
ፖሊሶች ጋር ተደውሎ ፖሊሶች ሲመጡ ለነሱ ነው፣ ስራቸው ነው የሚሉት። ተጣልተን ሁሉ ፖሊሶች ሁሉ መጥተው ነበረ። ይሄ ስራቸው ነው፣ ተደራጅተዋል፣ ተደራጅተው ነው የሚሰሩት፣ እነሱ ናቸው መስራት ያለባቸው ነው የሚሉት። መልስ አይሰጡሽም፣ መልስም አይሰጡሽም። በቃ ህግ ነው፣ ህግ ነው ነው።
እኛ ሰጋን። አንደኛ ፖሊስ ጋር ወሬም ስንሰማ ምንድን ነው ቢመጣ እንትን ተደራደሩ ብሎ ነው የሚሄደው ነው እንጂ የሆነ ያለ ምንድባት ስለሌለ ምን አደረግን? ከሰዎቹ ይሄ ሹፌር በቃ የሆነ ነገር አናግራቸውና ሻይ በላቸው ምናምን ብሎ በልመና ገንዘብ ተቀብለውን ሄዱልን ማለት ነው ከላያችን ላይ።
ኮማንደር ፋሲካ እንዲህ ያለው አጋጣሚ አልፎ አልፎ ሊኖር ይችላል። ሆኖም ግን ፖሊሶች በዚህ ጉዳይ ተባባሪ ሲሆኑ ካያችሁ አትለፉ፣ በየደረጃው ላሉ የፖሊስ አካላት ጉዳዩን ሪፖርት በማድረግ ችግሩን ለመቆጣጠር የምናደርገውን ጥረት አግዙን ብለዋል።
ምናልባት የተወሰኑ መጥፎ ባህሪ ያላቸው፣ ስነምግባር ችግር ያለባቸው የፖሊስ አባላት አይኖሩም፣ ፍጹም ነው፣ ጻድቃን ናቸው ለማለት አልፈልግም። ፖሊሶቹ በተለይ ከዚህ ከጫኝና አውራጅ ጋር በተያያዘ ከነሱ ጋር ህገወጥ ተግባር ከሚሰሩት ጋር ተባብረው ህዝቡ በትክክለኛ የሆነ በንብረቱ ላይ እንዲያዝ እነሱን የሚያግዙ፣ እነሱን የሚተባበሩ፣ ለእነሱ ድጋፍ የሚሰጡ የፖሊስ አባላት እንኳን በአካባቢው ለሚገኙ የቅርብ አለቆች ጥቆማ መስጠት ፖሊሶቹን ጭምር እንዲጠየቁ ማድረግ ይቻላል።
በህጋዊ መንገድ ተደራጅተው በየአካባቢው የሚሰሩ ጫኝና አውራጆችም ከባለ ንብረቱ ፈቃድ ውጪ የማንንም ዕቃ የመንካት መብት እንደሌላቸው ኮማንደር ፋሲካ አስረግጠው ተናግረዋል። ማንኛውም ሰው በህግ የተሰጠው በንብረቱ ላይ የማዘዝ መብት ስላለ እንዲህ አይነቱን አጋጣሚ በቸልታ ሊያየው አይገባም፣ ጉዳዩን ለፖሊስ ሪፖርት ሊያደርግ ይገባል ይላሉ።
ማንም ሰው በሰውየው ንብረት ላይ ከሰውየው ፈቃድ ውጭ የማዘዝ ስልጣን የለው። ይሄ በህግ የተደነገገ ድንጋጌ ነው። እያንዳንዱ ሰው በንብረቱ ላይ የማዘዝ ሙሉ መብትና ሙሉ ስልጣን አለው። ንብረቱን ከፈለገ ለማንም የመስጠት፣ የራሱን ንብረት ደግሞ እንደፈለገ የራሱ የማድረግ ሙሉ መብት አለውና የተደራጀው በጫኝና አውራጅ ስራ አለው ነው እንጂ ባለንብረት ሰውዬ ከእሱ ጋር የሚሰራው ስራ ውል ነው። የቃል ውል፣ በጽሁፍ ያልሰፈረ የቃል ውል ነው። ሰውዬው ደግሞ ያንን አልፈጽምም ማለት ይችላል።
ከኮማንደር ፋሲካ ፋንታ እንደሰማነው በአዲስ አበባ በሁሉም ክፍለ ከተሞች ህብረተሰቡን እያስመረሩ ያሉ ህገወጥ ጫኝና አውራጆችን ሙሉ በሙሉ ለመቆጣጠር ፖሊስ ትኩረት ሰጥቶ እየሰራ ነው። 67 ህገወጥ ጫኝና አውራጆች በወንጀል ተከሰው ጉዳያቸው በፍርድ ቤት እየታየ መሆኑን ኮማንደር ፋሲካ ነግረውናል። ከህጋዊ ጫኝና አውራጆች ጋር ተቀላቅለው ህገወጥ ስራ የሚሰሩ 197 ግለሰቦችም ከስራው እንዲወጡ ተደርገዋል ብለዋል። በቤታቸው ቁጭ ብለው ሌሎችን የሚያዙና የህገወጥ ድርጊቱ መሪ የሆኑ ግለሰቦችም እየተለዩ ወደ ህግ እንዲቀርቡ እየተደረገ ነው ሲሉ ኮማንደር ፋሲካ ፋንታ ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ ተደጋግሞ ቢነገርም በመንግስትም ይሁን በዓለም አቀፍ ተቋማት ጭምር ድጋፍ ተደርጎበት ለመቀነስ ቢሞከርም እስካሁን መፍትሄ ያልተገኘለት የትራፊክ አደጋ ጉዳይ አሁንም የብዙዎች ራስ ምታት ሆኖ እንደቀጠለ ነው። በአብዛኛው ለሚደርሱ የትራፊክ አደጋዎች መንስኤ ተብሎም የአሽከርካሪዎች ብቃት ማነስ ተደጋግሞ ሲነገር ይሰማል። ኢትዮጵያ ከቅርብ ዓመታት በፊት የአሽከርካሪዎች የብቃት ማረጋገጫ አሰጣጥ ስርዓቷን መመሪያ በሌላ መተካቷ ለእነዚሁ ተደጋግመው ለሚነሱ የትራፊክ አደጋዎች መንስኤ ነው የሚሉ ወገኖች አሉ። የትራፊክ ደህንነት አማካሪ የሆኑት አቶ ዘለቀ ገበየው እንደሚናገሩት ኢትዮጵያ በአዲስ የተካችው የአሽከርካሪዎች ብቃት ማረጋገጫ አሁን ለሚደርሱት ተደጋጋሚ የመንገድ ላይ የትራፊክ አደጋዎች መንስኤ ናቸው ይላሉ።
በሌላው ዓለም የሚሰራበት አሰራር እንዴት ነው? መጀመሪያ basic መሰረታዊ የሆነ የአውቶሞቢል መንጃ ፈቃድ ሁሉም ሰው ማውጣት ይኖርበታል። ያን ካወጡ በኋላ ይሄን ለማውጣት special training ነው የሚያስፈልጋቸው። ያ ምንድነው ጥቅሙ? መጀመሪያ በአውቶሞቢል ሲሰለጥኑ ብዙ ልምድ ያገኛሉ። ከመኪና ጋር ይተዋወቃሉ። ፍሬን ምን እንደሆነ፣ መሪ ምን እንደሆነ፣ ነዳጅ መስጠት ምን እንደሆነ ጥሩ ልምድ ስለሚኖራቸው ከአንድ ዓመት በኋላ ወይም ከ6 ወር እሱ ministry ው መወሰን ይችላል። ይህንን training በሚወስዱበት ጊዜ የተሻለ ብቃት ይኖራቸዋል። አሁን ግን ዝም ብሎ በቃ ያችን training ኡን ወስዶ መንጃ ፈቃዱን ካወጣ መንገድ ላይ ይገባል ያን ትልቅ መኪና ይዞ እና በጣም አደገኛ ነው። ይሄ ከዓለም አሰራር ውጭ ነው። ድሮ እንደዚህ አልነበረም። በአንድ ወቅት ለውጠውት ይሄን አሰራር ከጀመሩ በኋላ ግጭት በዝቷል።
የቀድሞውን የአሽከርካሪዎች ብቃት ማረጋገጫ ለምን በአዲስ መተካት አስፈለገ? መመሪያው ከተቀየረ በኋላስ የሚደርሱ አደጋዎች ቀንሰዋል ወይም ጨምረዋል የሚለውን ትመለከታላችሁ ወይ ብለን የፌዴራል ትራንስፖርት ባለስልጣን መስሪያ ቤትን ጠይቀናል። በባለስልጣን መስሪያ ቤቱ የአሽከርካሪዎች ብቃት ማረጋገጫ ዲሬክተር አቶ ታምሩ ቱሉ እንደሚናገሩት በ2000 ዓመተ ምህረት ወጥቶ የነበረውና ብዙ ቅሬታዎች ሲያስተናግድ የነበረው አሰራር ከ3 ዓመታት በፊት በድጋሚ ተሻሽሏል ይላሉ።
ከ2000 ዓመተ ምህረት በፊት የነበረው መንጃ ፍቃድ ሲቀየር እሱ አግባብ አይደለም የሚባል ከዚህ በፊት የነበሩ rumor ኦች ነበሩ። ያው ሀሳብ እንትኖች ቅሬታው ሲያቀርብ ነበረ። እሱ ነገር ደግሞ ጥናት ተደርጎበት ከአንድ 8 ዓመት ከሰራ በኋላ ጥናት ተደርጎበት እንደገና የማሻሻል ስራ ተሰርተዋል። አሁን current እየሰራን ያለ ነው። ከዚህ በፊት የነበረው ቅሬታን እና የተሳሳተ ነው አካሄድ ነው ሲባል የነበረውን የፈታ ነው። እዚህ ላይ ነበር comment ም ሲሰጥ ነበር። ይሄ ትክክል አይደለም። ሰው ልምድ ሳይኖረው በእድሜ ሳይበስል ከፍተኛውን መንጃ ፈቃድ ይዞ ማሽከርከር ትክክል አይደለም፣ ይሄ መቀየር አለበት ተብሎ ሲሰጥ ነበረ። ይሄ ያው ጥናትም ተደርጎ ከዛ በኋላ ይሄ አዋጅ ተሽሮ ከ2000 የካቲት 2010 ጀምሮ እስካሁን ስራ ላይ ያለው የአሽከርካሪ ብቃት ማረጋገጫ አዋጅ 1074 ይሄንን ችግር በቀረፈ መልኩ አዋጁ ዲዛይን ተደርጎ መንጃ ፈቃድ እንዲሰጡ እየተደረገ ነው ያለው።
አሁን ባለውና በተሻሻለው መመሪያ የአሽከርካሪ ብቃት ማረጋገጫው ለ2 ዓመታት በጊዜያዊነት እንዲሰጥ ተደርጓል የሚሉት አቶ ታምሩ ወደ ሌላኛው ደረጃ ለማደግም ተጨማሪ ዓመታት በአሽከርካሪነት ማሳለፍን የሚጠይቅ ሆኖ ተሻሽሏል ይላሉ።
አሁን ያለው ሰዎች መጀመሪያ ከታች ወደ ላይ ማውጣት አለባቸው። ከታች ማውጣት ብቻ ሳይሆን ሰው ለመጀመሪያ ጊዜ መንጃ ፈቃድ ሲያወጣ ጊዜያዊ መንጃ ፍቃድ እንዲሰጠው፣ ይሄ ጊዜያዊ መንጃ ፍቃድ ለ2 ዓመት ሰው አሽከርክሮ የትራፊክ አደጋ record ኡ ታይቶ ከዛ በኋላ ወደ ቋሚነት የሚቀየር ከሆነ ወደ ቋሚነት እንዲቀየር፣ ካልሆነ ደግሞ መንጃ ፍቃዱ ሌላ ጊዜያዊ እንዲሰጥበት ሌላ አሰራር መከተል አለበት ተብሎ ቋሚን ሳይሆን ሰው በጊዜያዊነት 2 ዓመት መንዳት አለበት። ከዛ ወደ ቋሚነት ከተቀየረለት ከአንድ ዓመት በኋላ ደግሞ ወደ ላይ የማሳደግ ስራ መስራት አለበት ማለት ነው። ስለዚህ አንድ ሰው መንጃ ፍቃድ ለመጀመሪያ ጊዜ አውጥቶ ከ3 ዓመት በኋላ ነው ወደ ከፍተኛ ቀጥሎ ወዳለው መንጃ ፍቃድ ደረጃ ማሳደግ የሚችለው ማለት ነው።
ለመሆኑ የአሽከርካሪዎች ብቃት ማረጋገጫው አሰጣጥ ስርዓት ከዚህ ቀደም ከነበረው ተሻሽሏል ተብሏልና በአሽከርካሪ ብቃት ማነስ የሚደርሰውን የትራፊክ አደጋ ምን ያህል ቀንሶታል? ይህንንስ ትከታተላላችሁ ወይ ያልናቸው አቶ ታምሩ ይህን መልሰዋል።
ከዚህ በፊት ስነሳ የነበረው ያው ትራፊክ አደጋ የአሽከርካሪ ብቃት አሽከርካሪ ብቻ አይደለም። ያው ብዙ አሽከርካሪ ድርሻ በእኛ ሀገር ከዚህ በፊት ሲባል የነበረው 85% የአሽከርካሪ ስህተት ሲባል ነበር ከዚህ በፊት የነበረው ማለት ነው። በአሁኑ በቅርብ ያለው status ወደ 78 አካባቢ የደረሰበት ነው የአሽከርካሪ ስህተት። ሌላው የተሽከርካሪ እንደዚህ አንድ ሌሎቹ ጨምሮ የተሽከርካሪ እየቀነሰ ያለው ነው። ይሄን ስልሽ ያው አሁን ያለውም ያው perfect ነው፣ ችግር የለም የሚባል ነገር የለም። በአሰራር ላይ ወደ ትግበራ ሲገባ ያው ብዙ ክፍተቶች አሉ አሁንም ማለት ነው። አሁን ከስልጠና ጋር ከምዘና ጋር እነዛ ችግሮች አሉ። የህግ ጉዳይ ሳይሆን የአፈጻጸም ችግሮችም አሉ። አሁንም እነዛ ነገሮችን ለመቅረፍ ያው አሰራሮችን የመቀየር፣ ወደ ቴክኖሎጂ የመቀየር፣ የስልጠና ስርዓቱን የመቀየር፣ እንደዚህ ከስርዓት ትምህርት እና ሌሎች የማስተማሪያ የፈተና እንትኖችን የመቀየር ስራዎች እየተሰሩ ነው ያሉት። መቀነስ አዝማሚያ ቢኖርም አሁን 78%ም ከባድ ነው፣ ብዙ ነው እና እነዚህ ነገሮችን ለመቀነስ ያው በሂደት አንድ ነገር ወዲያውኑ ሊወርድ አይችልም። ያው ስራዎች እየተሰሩ ነው ያሉት ማለት ነው።
ምንም እንኳን ከዚህ ቀደም የበዙ ቅሬታዎች ያስተናግድ የነበረው የአሽከርካሪ ብቃት ማረጋገጫ አሁን በስራ ላይ ባለው መመሪያ ቢተካም፣ በአሽከርካሪዎች ብቃት ማነስ የሚደርሰው የትራፊክ አደጋ አሁንም በየዕለቱ የዜጎችን ሕይወት መቅጠፉን ግን አልቀነሰውም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።